ድንብላል ዛሬ ከሞት ተርፋለች ማለት ነው። እንግዲህ ሰላምዬ ድንብላል ላይ በወሰደችው እርምጃ ከባድ የሆነ ጉዳት አድርሳባታለች ማለት ነው። እንግዲህ በእማማ ምክንያት ብዙ ነገሮች እየተፈጠሩ ይገኛሉ ማለት ነው። እንግዲህ እርግብ ባመጣችው ጦስ ምክንያት ሌላ ሰው እየተጎዳ ነው። እንግዲህ ድንብላል በማታውቀው ነገር በሰላምዬ ጥቃት ደርሶባታል ማለት ነው። እንግዲህ ሰላምዬም በራሷ ልክ ናት። ምክንያቱም አያቴን ማን የመረዛት ምግብ ሰሪዋ እሷ ስለሆነች ስለዚህ ትመርዛታለች ብላ ያሰበችው እሷ ነበረች። ነገር ግን በተዘዋዋሪ እሷ ሳትሆን ቀርታለች ማለት ነው። እንግዲህ ያንን ምግብ እማማ ሲበሉ ድንብላልና እናታቸው ወደ ገበያ ሄደው ነበር ማለት ነው። ስለዚህ ምግቡን የሰራችው ሀኒቾ ናት። ሀኒቾ እንግዲህ በማታውቀው ነገር ጦስ ውስጥ ገብታለች ማለት ነው በዚህ ክፍል ላይ። ምክንያቱም ሀኒቾ ምንም ነገር በማታውቀው ነገር እና እንዲሁም ደግሞ እማማ በጣም ጥልቅ የሆነ ፍቅር፣ ጥልቅ የሆነ ውዴታ ለሀኒቾ አላቸው ማለት ነው። እንግዲህ እማማ ሀኒቾ ከሌለች በጣም ይታመማሉ። እንደውም ህመም የሚጨምረው ሀኒቾ አንቺ ሳትኖሪ ነው ብለው ተናግረዋሉ ማለት ነው። እንግዲህ ሀኒቾ በማታውቀው ነገር ልታደርገውም በማይገባት ነገር ተጠርጥራ ጥርጣሬ ውስጥ ገብታለች ማለት ነው። እንግዲህ እማማ የበሉት ምግብ የሰራችው ሀኒቾ ብትሆንም ነገር ግን ደግሞ ያቀነባበረችውና ሁሉንም ነገር ያደረገችው እዚህን ደረጃ እንዲደርስ ያደረገችው እርግብ ናት ማለት ነው። እንግዲህ እርግብ መድኃኒት በመግዛት በባለፈው ክፍል እንዳየኑ መድኃኒት ፋርማሲ ሄዳ በመግዛት እንዲሁም ለስኳር ህመምተኞች የማይሆንና የማይመከር መድኃኒት በመግዛት ለማማ የተዘጋጀላቸው ምግብ ውስጥ በመጨመር እንግዲህ እንዲመረዙ አድርጋለች ማለት ነው። እንግዲህ እማማ ለትንሽ ከሞት ተርፈዋል ማለት ነው። እንግዲህ ድንብላልን ሰላምዬ በደንብ ይዛት ነበረ፣ አንቃ ልትገላት ሁሉ ነበር። ነገር ግን ሀኒቾ ስላለች ተርፍ ያለው እያለች ትገኛለች። እንግዲህ ሰላምዬ ያው እንግዲህ በምግቡ የተነሳ ነው ማለት ነው። አሁን መጨረሻ ላይ እንግዲህ ሀኒቾ ናት ምግብ የበረዘችው ብለው ብታገኛት የዛኔ ሰላምዬ የከፋ ጉዳት ታደርስባት ነበረ ማለት ነው። ምክንያቱም ሀኒቾ ጉዳት ውስጥም ትገባለች። እዛ ቤትም እንግዲህ መልሳ የመሄድ እድል ላይኖራት ይችላል እና በጣም ትልቅ ጉዳት ሊደርስባት ይችላል ማለት ነው። ምክንያቱም በጣም የምታቀርባቸው ሰዎች፣ የምትወዳቸው ሰዎች እንግዲህ እርግብ ባቀነባበረችው ችግር ተንኮል ምክንያት ሀኒቾ እንግዲህ ስሟ ሊጠፋባትና ባላደረገችው ነገር ልትወቀስ ነው ማለት ነው። እንግዲህ እማማ ቤት ሲመጡ ምን ይፈጠራል? ሀኒቾስ ምን ትላለች? ወይስ ደግሞ መድኃኒቱ ተገኝቶ ወይ የሚለው ነገር ራሱ ያሳስባል ማለት ነው። ምክንያቱም መድኃኒቱን ያገኘው ሰው ካለ ወይም ደግሞ መድኃኒቱን እዛ አግኝቶ ወይ kitchen ውስጥ አግኝቶ ወይም ደግሞ ከቆሻሻ ውስጥ አንስቶ የወሰደው ሰው ወይም ያንን ስታደርግ ያያት ሰው ካለ ምናልባት እርግብ ልትያዝ ትችላለች። ከዚህ ውጭ ግን ምግቡን የሰራችው ሀኒቾ እስከሆነች ድረስ ሀኒቾ ልትያዝ ነው ማለት ነው። በጣም ያሳዝናል። እንግዲህ ሀኒቾ በማታውቀው ነገር ድንብላልም እንግዲህ በማታውቀው ነገር ጦስ ውስጥ ገብተዋል ማለት ነው። እንግዲህ እርግብ የከፋ ተንኮል ውስጥ እየገባች ትገኛለች። ገና ለገና እማማ አልወደዱኝም እና ቤቱን ላያሰጡኝ ይችላሉ በማለት ምክንያት ሄዳ መድኃኒት በመግዛት እንግዲህ ምግብን በመመረዝ ይሄን ያህል ተንኮል አብራቸው ቤተሰብ ነኝ ብላ ከምታስባቸው ሰዎች ጋር እንደዚህ አይነት ተንኮል ሰርታለች ማለት ነው። እንግዲህ ሀኒ ሰላም በጣም ተናዳለች። በጣም ንዴት ውስጥ ትገኛለች ማለት ነው። ምክንያቱም ሀናን በጣም እንደ እህት እንደ ጓደኛ አቅርባት ስላለች እንግዲህ እንደዚህ አይነት ተንኮል ታደርጋለች ብላ ስላልገመተች በጣም ንዴት ውስጥ ናት ማለት ነው። ራሷን መቆጣጠር ነው ያቃታት። በጣም ንዴት ውስጥ ትገኛለች ማለት ነው። ሰላምዬ እንግዲህ ያው በሷም አይፈረድም። ምክንያቱም ምግቡን የሰራችው እሷ ናት። የእሷ ምግብ በልቼ ነው የተመረስኩት እንዲሁም የታመምኩት ብላ እማማ ስትናገር እንግዲህ በእነሱ መፍረድ ይከብዳል ማለት ነው። ስለዚህ እንግዲህ ሰላምዬ ሀኒቾን ፊት ለፊቷ ብታገኛት ምን ልታደርጋት እንደምትችል እንግዲህ መገመት አያቅትም ማለት ነው። እንግዲህ ሰላም በጣም ተናዳለች። በጣም መጀመሪያ የጠረጠሩት እርግብን ነበረ። ነገር ግን እርግብም እንዳይጠረጠር አድርጋ ነው ያንን ስራዋን የሰራችው ማለት ነው። ምክንያቱም እሷ የሰራችው ምግብ ውስጥ ሳይሆን ሌላ ሰው የሰራው ምግብ ውስጥ ነው እንግዲህ መድኃኒቱን የጨመረችው። ስለዚህ በዛ ምክንያት ነው እንግዲህ እሷን ከጥርጣሬ እንድትነጻ ያደረጋት። እንደዛም ሆኖ ጠርጥረዋት ነበር። ነገር ግን ምግቡን ስላልሰራችና ምንም ነገር ስላላደረገች እንግዲህ እነሱ ጥርጣሬያቸው ወደ ሌላ ሄዷል ማለት ነው። በጣም በሚገርም ሁኔታ ተቀነባብሯል ማለት ነው። እንግዲህ ሀኒቾ በጣም ተናዳለች። ለዛም ነው ድንብላል መታ እያነቀቻት ማለት ነው። እንግዲህ ሀኒቾ በንዴት ውስጥ ሆና ለወንድሟ እየነገረችው ነበረ። ወንድሟም ደግሞ ከሰማት በኋላ እንግዲህ ወድቋል ማለት ነው። Faint በልቷል። እንግዲህ ወንድሟ ሀኒቾ ታደርጋለች የሚል ሀሳብ አልነበረውም። እንግዲህ ሀኒቾ የበለጠ ለነሱ ቅርብ ነበረች፣ እንደ እህታቸው ነበር የሚያዋት። ይህንን እንግዲህ ስሟን የነሱ ውዴታ እንግዲህ በደንብ እንድትጠላ በቤተሰቡ በቤቱ እንድትጠላ አድርጋ ነው እንግዲህ እርግብ ሀኒቾን የተበቀለቻት ማለት ነው። እንግዲህ እማማንም ሀኒቾንም ነው የተበቀለችው። እንግዲህ ምናሴ በጣም ነው ስትነግረው የወደቀው ማለት ነው። ሰላም በጣም ንዴት ውስጥ ትገኛለች። እንግዲህ እናታችሁስ በዚህ ጉዳይ ምን ትላለች የሚለውን እናያለን ማለት ነው። ምክንያቱም እናታቸው እርግብን ስለምታምናት እንዲሁም ደግሞ ልጄ ናት ብላ ስለተቀበለች ሀኒቾ ይሄን ነገር አድርጋለች ከተባለ ቤተሰቡ በሙሉ የጥላቻ ዶፍ ነው የሚያወርድባት ሀኒቾ ላይ ማለት ነው። እርግብን ደግሞ ስነግራችሁ ስላልሰማችሁ ነው እንጂ እሷ ልጄ ናት፣ ታማኝ ልጄ ናት ብላ እንድታስብ ያደርጋታል ይሄ ድርጊት ማለት ነው። እንግዲህ እርግብ ይሄ ነገሯ ካልታወቀባትና መድኃኒቱን ያነሳው ሰው ወይም ደግሞ ያያት ሰው ከሌለ እንግዲህ እርግብ በዚህም ጉዳይ ሊያምኗት ይችላሉ የሚል ግምት አለኝ ማለት ነው። እንግዲህ ሀኒቾ በጣም ችግር ውስጥ የሚጥላት ነገር ነው የተፈጸመባት ማለት ነው። ያኔ ወጡን በመስራቷ ምክንያት ማለት ነው። እንግዲህ ሀኒቾ ያው ለነሱ ጥልቅ የሆነ ፍቅር አላት። እነሱም ደግሞ ለእሷ ጥልቅ የሆነ ፍቅርና ክብር ነው ያላቸው። እንግዲህ እርግብ ከመጣች በኋላ ነው ሁሉ ነገር እንትን እያለ ያለው። እንግዲህ እውነቱን ማን ይናገር፣ ሀቁን ማን ይናገር ሲባል እንግዲህ ድንብላል ብዙ ነገር ታውቃለች፣ ግን ደግሞ መናገር አትፈልግም። የማትናገርበት ምክንያት ምንድን ነው? ለህይወቷ ትፈራለች፣ ትሰጋለች። ምክንያቱም ወይዘሮ ባዩሽ እዛ ቤት የተፈጠረ ነገር ካለ ብትናገርና የሆነ ነገር ቢፈጠር እንደምትገላት አስጠንቅቃ ነግራታለች ማለት ነው። እንግዲህ በዚህም አያበቃም። እንግዲህ እርግብም አስጠንቅቃታለች። ብዙ ጊዜ kitchen ውስጥ እየገባች የማስጠንቀቂያ መልእክቶችን እየነገረቻት ስላለች እንግዲህ በጣም ትፈራለች ድንብላል ማለት ነው። መናገር ትፈልጋለች፣ ነገር ግን ደግሞ ስታስበው ምን ሊያደርጓት እንደሚችሉ ስታስበው በጣም ትፈራለች፣ መናገር አትችልም። እንግዲህ በጣም ፍርሃት ውስጥ ትገኛለች ማለት ነው። እንግዲህ guys፣ በቀጣይ ሳምንት ደግሞ ማማ ከሆስፒታል ሲወጡ ሀኒቾ ምን አይነት ነገር ይፈጸምባታል ወይስ ደግሞ እርግብ እውነቱ ይወጣባታል የሚለውን ነገር አብረን የምናይ ነው የሚሆነው። እስከዛው ሰላም ሁኑልኝ። Like ና subscribe አትርሱ። አበረታቱኝ። ቻናሉን ተቀላቀሉ። አመሰግናለሁ።